ሰራዊተ መላእክት ከሰማይ ወርደው ቤተልሔምን ከበው አመስግነውታል። ደግሞም እረኞችም የሰው ልጆች እንዲሁ ቤተልሔም ደርሰው አምላካቸው ነውና ሰግደውለታል። ክብር ምስጋና ለስም አጠራሩ ይሁን። አማኑኤል የማይተረጎም የሥጋ ልብስነትን የለበሰብሽ መስሪያ አንቺ ነሽ። በሸማኔ ጉድጓድ መስሎ ተናግሯል። በሸማኔ ጉድጓድ ድርና ማግ አንድ ይሆኑበታል። ሙሉ ልብስ የሆነ እንደሆነ ዝሃው 500 ነው። ምዕመናን፣ እግዚአብሔርም ዓለምን ሊያድን ከሰማይ በተመለከተ ጊዜ ለሱ ማደሪያነት በቅታ ነስታ የተገኘች የባህሪያችን መመኪያ የሆነች እመቤታችን ቅድስት ድንግል ማርያም ናትና ነፍስን ስጋን ከሷን ነስቶ መለኮቱን በእሷ ማዕፀን አዋህዷል። አዎ፣ በሸማኔ ጉድጓድ ድርና ማግ አንድ እንዲሆኑ ባህርየ መለኮት ሌላ ነው፣ ባህርየ ትስብእት ሌላ ነው። ትስብእትና መለኮት በድንግል ማርያም ማዕፀን አንድ ሆነዋል። በሸማኔ ጉድጓድ ድርና ማግ አንድ እንዲሆኑ የስጋ ፈቃድ ሌላ ነው፣ የመለኮት ፈቃድ ሌላ ነው። ከሁለት ፈቃድ አንድ ፈቃድ ሆነ ብለናልና በድንግል ማርያም ማኅፀን አንድ ሆኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ። የተወደዳችሁ የተባረካችሁ ኦርቶዶክሳውያን፣ ወአናሚሁ መንፈስ ቅዱስ ይላል። ሰሪው መንፈስ ቅዱስ ነው። የከፈለ ያዋሃደ መንፈስ ቅዱስ ነው። በወለደችው ጊዜ ዘር ምክንያት አልሆነውምና በዘር አልተገኘምና በዘርም አልመጣምና ሰሪው መንፈስ ቅዱስ ነው። ስጋን ከድንግል ማርያም የከፈለ መለኮትና ስጋን ያዋሃደ መንፈስ ቅዱስ ነው። አካላዊ ቃል በድንግል ማኅፀን በአጻባ መንፈስ ቅዱስ ተቀርጾ ተገኝቷልና ይሄ ረቂቅ ምስጢር ነው። አባ ሕርያቆስ ይሄ ቢረቅበት ኦ ዝመንክር ወእጹብ ይላል። ወዮ ይህ ነገር እጹብ ድንቅ ነው ይላል። የአምላክ ከሰማይ መውረድ፣ በድንግል ማርያም ማኅፀን ማደር፣ ከስጋ ስጋ ከነፍስ ነፍስ መንሳት፣ ትንሽ አካል ስትሆን የሚያንጸበርቅ ነደ እሳት እንድትሸከም ማብቃት፣ ዓለም የማይችለው ሆኖ ሳለ በድንግል ማኅፀን መወሰን ወዮ ይህ ነገር እጹብ ድንቅ ነው አሰኘው አባ ሕርያቆስ። በሰው አእምሮ በመላእክት ሕሊና የሚነገር አይደለም። ለድንግል ማርያም የተሰጣት ጸጋ ልዩ ነው። እግዚአብሔር አምላክ አዳምን አስቀድሞ ከሕቱም ምድር ፈጠረው፣ እሱ ደግሞ ከሕቱም ማኅፀን ተገኘ። ሔዋንን ከሕቱም ገቦ ፈጠራት፣ እሱ ደግሞ ከሕቱም ማኅፀን ተገኘ። ጽምዓ ሶምሶንን ያረካ ውሃ ከሕቱም መንሰከ አድግ ይላል። የአህያ መንጋጋ ማለት ነው። ሶምሶን ከአህያ መንጋጋ ውሃ እንዳፈለቀ ጽምዓ ነፍሳትን ያበረደ ጌታ ከሕቱም ከድንግል ማርያም ማኅፀን ተገኘ። እንኳን ደስ አላችሁ ክርስቲያኖች። ያ በገነት መካከል ሲኖር የነበረ የሰው ልጅ ዕፀ በለስን በልቶ አምላክነትን ሽቶ ከፈጣሪው ተጣልቶ በመንጸፈ ደይን ቢወድቅ ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ ነውና ልጁ መድኃኒት ሆነችው ለአዳም። የአዳም ልጁ ማን ናት? አምላክን የወለደች ድንግል ማርያም ናት። የወደቀ በእጁ ተደግፎ ይነሳል።
የዘገየም በልጁ ይከብራል። 5500 ዘመን ወድቆ የነበረ የሰው ልጅ በልጁ በድንግል ማርያም ዳግመኛ ሕይወትን አግኝቷል። ሕይወትም ተሰጥቶታል። የመጀመሪያይቷ ሴት ንግግሯን ከእባብ ጋር አደረገች። ሁለተኛይቷ ሔዋን ንግግሯን ከቅዱስ ገብርኤል ጋር አደረገች። ይደንቃል። የመጀመሪያይቷ ሴት ቀዳማዊቷ ሔዋን ዕፀ በለስን ቆርጣ በላች፣ ባሏንም አበላች፣ ሞትንም አመጣች። ሁለተኛይቷ ዳግማዊቷ አዲሲቷ ሔዋን ድንግል ማርያም ግን ሕይወትን በማህፀኗ ይዛ ተገኘች። የሕይወት ውሃ ክርስቶስን ለዓለም ሰጠች። የመጀመሪያይቷ ሔዋን በሕማመ ለዲ በምጥ በጭንቅ በጋር ውለጅ፣ ፈቃድሽ ወደ ባልሽ ይሁን ተብሎ ተነገረባት። ሁለተኛይቷ አዲሲቷ ሔዋን ድንግል ማርያም ግን ባል ከማግባት ድንግልናን ከማጣት መንፈስ ቅዱስ ጠበቃት። አቀባ ጰራቅሊጦስን ከርሰማ እምጽውር ጽሩየ ገብራ። አዎ መንፈስ ቅዱስ ጰራቅሊጦስ አጽናኙ ከእናቱ ማዕፀን ጀምሮ ጠበቃት። ጽሩይ ብሪት ጽድልት አድርጎ ለእርሱ ማደሪያነት አዘጋጃት። የመጀመሪያይቷ ሔዋን አዳም ባወቃት ጊዜ ወንድ ልጅ ወለደች። ስሙን ቃየን ብላ ጠራችው። ለእልልታው አትቸኩል። የመጀመሪያይቷ ሔዋን የወለደችው ቃየን ወንድሙ አቤልን ገደለው። ሁለተኛይቷ አማናዊቷ የሕያዋን እናት የባህሪያችን መመኪያ ድንግል ማርያም ግን ክርስቶስን ወለደች። ሙተን የነበርነውን አነሳን፣ ጠፍተን የነበርነውን መለሰን፣ ወድቀን የነበርነውን ከፍ አደረገን፣ ረክሰን የነበርነውን ቀደሰን። ክብር ምስጋና ለስም አጠራሩ ይሁን። የመጀመሪያይቷ ሔዋን የሕያዋን እናት ብሎ ረዳቴ ብሎ አዳም ጠርቷት ነበር። ረዳት ልትሆነው አልቻለችም። ከዲያብሎስ ተነጋግራ ዕፀ በለስን በልታ እሱንም አብልታ ተያይዘው ወደቁ። አማናዊቷ ሔዋን አዲሲቷ ሔዋን ድንግል ማርያም ግን ወድቆ የነበረው ዓለም በእርሷ ተነሳ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የተባረካችሁ ኦርቶዶክሳውያን የጌታችን የመድኃኒታችን የአማኑኤልን በዓል ስናስብ ዛሬ በዓሏ ነውና ስለ እሷ መናገር ግድ ይላል። 3 ዓመት እናትና አባቷ ቤት፣ 12 ዓመት ቤተ መቅደስ ተቀምጣለች። 12 ዓመት ቤተ መቅደስ ስትቀመጥ ሁከት መንፈሳዊ አልተለያትም። ሁከት መንፈሳዊ አልተለያትም ማለት መንፈስ ቅዱስ በእሷ አለና ቅዱሳት መጻሕፍትን ከማገላበጥ መንግሥተ እግዚአብሔርን ከማሰብ ስጋዊ ነገር አስባ አታውቅም ነበር። ምድራዊ ነገርንም አስባ አታውቅም ነበር። ይልቁንም ትንቢተ ኢሳይያስ መጽሐፉን እያገላበጠች ስታነብ ናሁ ድንግል ትጸንስ ወትወልድ ወልድ፣ እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች የሚለው ምንባብ አገኘችው። ያኔ ከዘመኗ ደርሼ ውሃ ቀድቼ እንጨት ሰብሬ ባገለገልኳት የአማኑኤል እናት ማን ትሆን ነበር ያለችው። እኔ በሆንኩኝ አላለችም።
ድንግልናን ገንዘብ አድርጋ ትኖራለች። ንጽህናን ገንዘብ አድርጋ ትኖራለች። ቅድስናን ገንዘብ አድርጋ ትኖራለች። አስቀድሞ በስነ ፍጥረት ቅዱስ ሚካኤል ክንፍ ላይ ተስላለች። ኋላ ቤተ መቅደስ ስትገባ ቅዱስ ፋኑኤል ይመግባታል። ደግሞም ቅዱስ ገብርኤል ኋላ የሚያበስራት ሆና ሳለ እኔ ወሆንኩ አላለች። ለዚህ ለተቀደሰ ዓላማ አምላክን ለመውለድ የተመረጠች ሆና ሳለ አማኑኤል ከምትወልደው ሴት ደርሼ ያችን ድንግል ባገለገልኳት ነበር ያለችው በትህትና። ድንግል ማርያም ትህትና ገንዘቧ ነው። አይሁድ ምቀኞች ናቸው። በቤተ መቅደስ ብትቀመጥ መጠነ አንስት አደረሰች፣ ቤተ መቅደሳችን ታሳድፋለች አሏት። ፍጽምት ዘአልባ ርሳት አለ ቅዱስ ኤፍሬም። አደፍ ጉድፍ የሌለባት ንጽሕት የሰርግ ቤት አዳራሽ እሷ ናት። በዚህ ዓለም ሴቶች መጠነ አንስት ሲያደርሱ አስቀድሞ እንደ ውሃ ኋላም ንጹሕ ደም ከማህፀናቸው ይመጣል። ይሄ በእርሷ የለባትም። ሊቃውንት ተባብረው በዚህ ተናግረውታል። ቅዱሳት መጻሕፍትም አረጋግጠውታል። ቅዱስ ገብርኤል ቡርክት አንቲ እምአንስት፣ ከሴቶች መካከል የተባረክሽ ነሽ አላት። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ። በምን ትለያለች ካላችሁኝ የወር ግዳጅ የለባትም፣ ሕርስ ትክት አላገኛትም፣ ንጽሐ ጠባይ አላደፈባትም፣ ጥንተ አብሶም አልደረሰባትም። ክብር ምስጋና ለአምላካችን ለእግዚአብሔር። አይሁድ ምቀኞች ናቸው። ብዙ ጊዜ ሊጣሏት ወደ ቤተ መቅደስ መጥተው ነበር። መላእክት ምግብ የሚያመጡላት ሰማያዊ ህብስት፣ መላእክት ጽዋ የሚያመጡላት ሰማያዊ ጽዋ፣ ካህናት የሚያገለግሏት ይቺ ማናት? ኑ እንጣላት ብለው ወደ ቤተ መቅደስ መጥተው ነበር። ቤተ መቅደስ ለመድረስ 200 ክንድ ሲቀራቸው መላእክት ከሰማይ ወርደው በእሳት ሰይፍ እየቀሉ እየቀሉ አጋንንትን ድል ነስተዋቸው ተመልሰው ሄደዋል። ክብር ምስጋና ለአምላካችን ለእግዚአብሔር። አይሁድ ባይቻላቸው ጸጋዋ ክብሯ ልዩ ነውና መጥቁል የሚባል ስር ማሽ ቅጠል መጣሽ ጋር ሄደው እባክህ እንዲህ ያለች ጠላት ተነስታብናለች አጥፋልን አሉት። ምን አደረገቻቸው? 3 ዓመት ሲሞሏት እናት አባቷ የስለት ልጅ ናት ብለው ወስደው ሰጥቷት ቤተ መቅደስ። ቤተ መቅደስ ቁጭ ብላ ሐርና ወርቅ እያስማማች ከመፍተል ውጪ ስጋዊ ነገርን በዓለም ተመላልሳ አልፈጸመችም። ቀና ብላም ሰዎችን እንኳን አታይም ነበር። መቀነቷን ታጥቃ ራሷን አዘን ብላ ዝቅ አድርጋ መሬት መሬት እያየች የምትሄድ ነበረች። አይሁድ ግን ያንን ጠንቋይ አጥፋልን አሉት። እመቤታችንን የማይቻለው ሆነ። አጋንንትን ጠራቸው። እንዲህ ያለች ጠላት ተነሳችብኝ፣ ላጥፋት ብል ላጠፋት አልቻልኩም አላቸው። አንተ ካልከንማ ምን ይሳነናል አሉና አራት አቅጣጫ መንበር ዘርግተው እሱም በላዩ ላይ አስቀምጠው ክብር ምስጋና ለሥላሴ ይሁን። ሥላሴ የባርዋይቱ እንስሳ ተገልጸው እንዲታዩ አጋንንት ላይ ተቀምጦባቸው ቤተ መቅደስ መካከል ስትኖር እነሆ ያ መጥቁል ድንግል ማርያምን ያጠፋ ዘንድ አጋንንትን አሰልፎ ሄደባት። ያን ጊዜ እመቤታችን ከቤተ መቅደስ መካከል ቁጭ ብላ ትጸልይ ነበር። መላእክት ከሰማይ ወረዱ፣ ቤተ መቅደሱን በእሳት ቅጽር ቀጸሩት። ከዚህ በኋላ አጋንንትና ሰራዊቶቻቸውን ድል ነሷቸው፣ መጥቁልም ተተርትሮ ወድቆ ሞተ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር።